ሰላም ውድ የሳም ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ተመልሻለሁ። እንደተለመደው like፣ share፣ subscribe እያደረጋችሁ በዛሬው ቪዲዮ እንግዲህ አከራይ ተከራይን በተመለከተ የወጣ አዋጅ አለ። በዚህ አዋጅ ሁለት ጽንፎች ተፈጥረዋል። እንግዲህ እነዚህ ሁለት ጽንፎች ምንድን ናቸው? በአዋጁ የሚስማሙና የማይስማሙ አከራዮችና ተከራዮች ማለት ነው። እንግዲህ የተወሰኑ ሰዎች አዋጁ የአከራይን የንብረት መብት የጣሰ ነው የሚሉ አሉ። ግማሾቹ ደግሞ አይ ምንም የሚጥሰው ነገር የለም፣ ምንም ሕግ አይጥስም፣ ትክክል ነው የሚሉ አሉ። እንግዲህ እናንተ ከየትኛው ወገን ናችሁ? ከየትኛው ወገን ሆናችሁ ምን አይነት ሀሳቦች አሏችሁ? ምን አይነት አስተያየቶች አሏችሁ? እሱን ነገር የ comment section ላይ እየገባችሁ የምትጽፉልኝ ይሆናል ማለት ነው። ከዛ በፊት አንድ ጥያቄ አለኝ ለሁላችሁም አንድ ጥያቄ አለኝ። ይህ አዋጅ ሲወጣ እንግዲህ በብዙዎቻችን ምሬት እና ቅሬታ ምክንያት መንግስት የተመለከተውን ነገር መፍትሄ ይሆናል ብሎ ያሰበውን ነገር ነው ወደ መሬት አውርዶ በአዋጅ መልክ ያጸደቀው ማለት ነው። እንግዲህ እናንተ ጋር የማቀርበው ጥያቄ ምንድን ነው? እስኪ እንደ ተከራይ፣ ብዙ ጊዜ ምሬት ያለው ተከራይ ላይ ስለሆነ፣ እንደ ተከራይ የሚያስመርሩን ነገሮች ምንድን ናቸው? እስኪ የሚያስመርሩን ነገሮች ምንድን ናቸው? በዋናነት እንደዚህ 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 ናቸው ብለን እነዛን ነጥቦች መዘርዘር ብንችል ደስ ይለኛል። Of course by default ሁላችንም እናውቃቸዋለን፣ ግን እስኪ በዝርዝር በ comment section አስቀምጧቸውና በዚህ ቪዲዮ መጨረሻ ከአዋጁ የተወሰኑ part ኦችን ወስጄ፣ መሰረታዊ ናቸው የምላቸውን ነገሮች ወስጄ discuss አድርገንባቸው አዋጁ በትክክል እነዚህን ጥያቄዎቻችን ይመልሳሉ ወይ የሚለውን ነገር መጨረሻ ላይ የምንወስን ይሆናል ማለት ነው። ስለዚህ ደግሜ ለማስታወስ ጥያቄ ምንድን ነው? ተከራዮች ሆናችሁ በዋናነት የሚያማርራችሁ ችግር ምንድን ነው? የሚያማርረን መሰረታዊ ነገር ምንድን ነው? እስኪ ይህን ነገር comment section ላይ አስቀምጡልኝ። በጣም ጥሩ። እንግዲህ አሁን ቀጥታ አዋጁ ምን ይላል ወደሚለው እንሄድና ስለ አዋጁ አንዳንድ ነገሮችን discuss የምናደርግ ይሆናል ማለት ነው። አዋጁ ላይ የተካተቱ ጥቂት ነጥቦችን፣ መሰረታዊ ናቸው የምላቸውን ጥቂት ነጥቦችን አብረን የምናይ ይሆናል ማለት ነው። እንግዲህ የመጀመሪያው አዋጁ ላይ የተካተተው ነጥብ ምንድን ነው? አከራይ ተከራይ የ2 ዓመት ውል የመፈረም ግዴታ አለባቸው ይላል ማለት ነው። እንግዲህ ከዚህ በፊት እንደምታውቁት እንገባለን፣ ውል እንደዚህ አይነት ውሎች አይፈረሙም፣ normal ናቸው ማለት anytime አከራይ ተከራይን ውጣ የማለት መብት አለው አለ እንደምናውቀው የአንድ ወር የሁለት ወር ጊዜ ሰጥቶ ማለት ነው። አሁን ግን በዚህ አዋጅ የተካተተው አንዱ ጥሩ ነገር ምንድን ነው? ስንገባ 2 ዓመት የመቆየት መብት ይኖረዋል ማለት ነው። አንድ ተከራይ አከራይ ተነስቶ anytime ውጣልኝ፣ ግባልኝ እንደዚህ እያለ ማንገላታት አይችልም ማለት ነው። ነገር ግን ይህንን ስል ምንድን ነው፣ አንዳንድ scenario ዎች አሉ፣ like አንዳንድ ሁኔታዎች ላይ አከራይ ተከራይን ውጣ ሊልበት የሚችልበት ሁኔታ አለ። ያ ምንድን ነው? ተከራይ እጅግ በጣም አስቸጋሪ፣ ረባሽ እና ተመሳሳይ አንዳንድ አላስፈላጊ ባህሪዎች ያሉበት ተከራይ ከሆነ አከራይ የ2 ወር ጊዜ ሰጥቶ በዛ ጊዜ ውስጥ እንዲወጣ የማድረግ መብት አለው። በተመሳሳይ ተከራይም ደግሞ መውጣት ሲፈልግ ከ2 ወር ቀደም ብሎ አሳውቆ የመውጣት መብት አለው ማለት ነው። እንግዲህ ይህ የ2 ዓመት ውል በእነዚህ ሁኔታዎች ሊጣስ የሚችልበት ሁኔታ አለ ማለት ነው። ይህ አንደኛው። ሁለተኛው ነገር ደግሞ እንግዲህ ጭማሪን በተመለከተ እንደነገርኳችሁ ከዚህ በፊት ሁላችሁም እንደምታውቁት አከራዮች የኑሮ ውድነት በሚል ተልካሻ ምክንያት አንዳንድ ጊዜ እውነትም ይኖረዋል። ነገር ግን ብዙ ጊዜ ዋጋ ለመጨመር፣ ኪራይ ለመጨመር ብዙ ሰበቦችን ደርድረው ኪራይ ዋጋ እንደሚጨምሩ ሁላችንም እናውቃለን። Even የሚጨመረውም የኪራይ መጠን እጅግ በጣም የተጋነነ ነው። ኑሮ ተወዷል ተብሎ ዘይት ጨምሯል or ነዳጅ እንደዚህ ጨምሯል በሚል ምክንያት የሚጨመረው የኪራይ ላይ የሚጨምረው ዋጋ እጅግ በጣም የተጋነነ እና ለተከራዮች እጅጉን የሚያማርር እንደነበረ ሁላችንም የምናውቀው ነው። አሁን በወጣው አዋጅ ግን አንድ አከራይ ተከራይ ላይ መጨመር የሚችለው በአመት አንድ ጊዜ ብቻ ይሆናል ማለት ነው። ይሄ መልካም ዜና ነው። ሲጨምርም እዚህ ጋር ትኩረት ያደረኩበት እና በደንብ አስምሬ የተመለከትኩት ነገር ምንድን ነው? ሲጨምር እንደፈለገ በዘፈቀደ መጨመር አይችልም። መንግስት ያለውን የኑሮ ውድነት ተመልክቶ ካለው ሁኔታ ጋር አነጻጽሮ ይህን ያክል ይመጥናል ብሎ የሚወስነው መንግስት ይሆናል ማለት ነው። እንግዲህ ልዩነቶች የሚፈጠሩት እዚህ ጋር ነው። Like ይሄ በሰው ንብረት መወሰን ነው፣ ይሄ የሰውን ንብረት መብት የሚጥስ ነው የሚል ሀሳቦች የሚመጡት ከዚህ ጋር በተገናኘ ነው። አንድ ሰው በንብረቱ እንደፈለገ የማዘዝ፣ ነፃ ገበያ ነው፣ እንደፈለገ የማድረግ መብት አለው የሚሉ አካላት ተፈጥረዋል። እናንተ ምን ትላላችሁ? Comment section ላይ የእናንተን ሀሳብ እና አስተያየት እየጻፋችሁልኝ ውድ አድማጮቼ እና ተመልካቾቼ። ሶስተኛው በአዋጁ የተካተተው ነጥብ ምንድን ነው? ቅድሚያ ክፍያን በተመለከተ። የቅድሚያ ክፍያን በተመለከተ እንግዲህ አንድ ተከራይ ሊከራይ ሲሄድ ቅድሚያ የሚከፍለው ገንዘብ አለ። ብዙዎቻችሁ እንደምታውቁት ደላሎች እዚህ ጋር ደላሎች እጅጉን በጣም እጃቸውን እያስገቡ ያማርሩ እንደነበረ ሁላችንም የምናውቀው ነው። ምክንያቱም የ3 ወር፣ የ6 ወር እንዲሁም የዓመት፣ የ2 ዓመትም አንዳንዴ ያጋጥማል። ክፍያ በሚከፈል ጊዜ ደላሎች ኮሚሽናቸው በዛው ልክ ያድጋል፣ በዛው ልክ ያድጋል። ይህንን ታሳቢ በማድረግ ለተከራይ ሙሉ በሙሉ ሳይጨነቁ ከአከራይ ጋር በመነጋገር እና በማመቻቸት ተከራይን ለችግር የሚዳርጉበት እጅግ በጣም በርካታ ወቅቶችን፣ ጊዜያቶችን ተመልክተናል ሁላችንም። Alright, so አከራይ ደላላው በነገረው መሰረት የ3 ወር ሊል ይችላል፣ የ6 ወር ሊል ይችላል። መልካም አከራዮች ካልገጠሙን በቀር ማለት ነው። የዓመትም የሚጠይቅበት ሁኔታ ነበረ ከዚህ በፊት። አሁን ግን አዋጁ ላይ የተካተተው ጥሩ ነገር ምንድን ነው? አንድ ተከራይ ሊከራይ ሲሄድ አከራዩ መጠየቅ የሚችለው የ2 ወር የኪራይ መጠን ብቻ ይሆናል ማለት ነው። ይሄ በጣም እጅግ እጅግ በጣም መልካም ዜና ነው። የአንድ ወርም ለመክፈል እጅግ በጣም ከባድ በሆነበት በዚህ ወቅት የ6 ወርና የአንድ ዓመት መጠየቅ ምን ያህል ከባድ ሊሆን እንደሚችል ሁላችንም እናውቀዋለን። እዚህ አዋጅ ላይ ከተካተቱት መሰረታዊና በጣም ደስ የሚል መልካም ዜና ወር ደግሞ ጥሩ ነገር የቅድሚያ ክፍያን በተመለከተ አንድ አከራይ ተከራይን መጠየቅ የሚችለው የ2 ወር መሆኑ እጅግ በጣም ደስ የሚል ዜና ነው። እንደ ተከራይ ሳስበው ነው። እንደ አከራይ እንግዲህ የሚሰማችሁን ጻፉልኝ። ተሳስበን ብንኖር የተሻለ ነው። ይሄ ሰውኛ ባህሪያችን ባይጠፋ፣ በህግ ሁለተኛ አማራጭ ሆኖ ቢመጣ ጥሩ ነበረ። ነገር ግን እንግዲህ ያ ሰውኛ ባህሪ ሲጠፋ ነው ህግ የሚያስተዳድረን አይደለ? በህግ ሲሆን ነገሮች ደግሞ ትንሽ rough የመሆን ነገር ይኖራቸዋል። Like tight የመሆን ነገር፣ አከራይ ከተከራይ ጋር የነበረው መልካም መስተጋብር የሚቀንስበት ሁኔታ ሊፈጠር ይችላል የሚል ስጋት አለ ብዙዎቻችን ጋር። ያ ባይሆን ጥሩ ነበረ። ህግ ሳይሆን ሰውኛ ባህሪያችን በልጦ በዛ ብንተዳደር የተሻለ ነበር። ነገር ግን እንግዲህ ምሬት ሲበዛና እንግዲህ ግፈኞችም ሲበዙ ይህ ህግና አዋጅ ሊወጣ ችሏል። በዚህ ህግና አዋጅ ምን ያህሎቻችሁ ተደሰታችሁ? ምን ያህል ምናልባት እንከኖች አሉበት፣ ችግሮች አሉበት፣ ሊቀረፉ ወይ ደግሞ ሊጨመሩበት የሚገቡ ነገሮች አሉ ወይ? ሊቀነሱ የሚገባቸው ነገሮች አሉ ወይ? Just ሙሉ ሀሳቡን በተመለከተ ሀሳብ አለኝ፣ አስተያየት አለኝ የምትሉ ሰዎች እባካችሁ comment section ላይ እየገባችሁ ሀሳብ አስተያየቶቻችሁን አስቀምጡልኝ። በጣም የሚገርማችሁ ግን አንድ ነገር ነግራችሁ በዚህ አጋጣሚ ልጨርስ። እኔ የማስታውሰው ከሆነ ዓመት በፊት ክፍለ ሀገር ለመከራየት ስትሄዱ በጣም በጣም የሚገርም ነው። በቃ የክፍለ ሀገር ህይወት እኮ ይገርመኛል። እዛ ስትሄዱ ቅድሚያ ክፍያ የሚባል ነገር ፈጽሞ ፈጽሞ የለም። ከኖራችሁ በኋላ ነው የምከፍሉት። ከኖራችሁ በኋላ ነው ኪራይ የሚከፈለው። እንግዲህ እኔ እዚህ ስመጣ አዲስ አበባ ለመጀመሪያ ጊዜ የገረመኝ ነገር እሱ ነበረ። Like ስትገቡ ነው የምከፍሉት፣ ላልኖራችሁበት ቤት ትከፍላላችሁ ቅድሚያ። ክፍለ ሀገር ግን በተቃራኒ ኖራችሁበት የምትከፍሉት። Wow፣ ደስ አይልም? ይሄ ምንድነው? በመተማመን ላይ የተመሰረተ ሰውኛ ባህሪያችንን አስቀድመን የኖርንበት ማህበረሰብ እንደሆነ ማሳያ ነው። I know አዲስ አበባም ደግሞ የምትኖሩ አከራዮች ደግሞ የደረሰባችሁ ነገር ይኖራል። እናም ደግሞ ከኑሮ ውድነቱም ከተለያዩ ሁኔታዎች አንጻር ያን ለማድረግ ተገዳችሁ ሊሆን ይችላል። አልፈርድባችሁም። መልካም አከራዮችም እንዳላችሁ ሁላችንም እናውቃለን። መልካም አከራዮች ቀጥሉበት፣ ሰውኛ ባህላችን ይቀጥል። እንደ ቤተሰብ እንደ ልጅ treat አድርጉን አከራዮች፣ ተከራዮችም ደግሞ ጸባያችሁን አሳምራችሁ መኖሩ የተሻለ ነው።
ለሁላችንም እንግዲህ ከአከራይ ተከራይ ወጥተን ሁላችንም የቤት ባለቤት ሆነን በራሳችን ቤት የምንኖርበት ዘመን ይምጣ እላለሁ። ሳሚ ቲዩብ ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ነው።